የምንገኝበት የክረምት ወቅት አብዛኞቹ የሀገራችን አርሶ አደሮች በመኸር የእርሻ ስራ ላይ በስፋት የሚሳተፉበት ነው። ከማምረት በላይ በዛሬ ዝግጅቱ በኦሮሚያ ክልል በደቡብ ምዕራብ ሸዋ ዞን በወሊሶ ወረዳና በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ጉራጌ ዞን በመገኘት የአካባቢው አርሶ አደሮች እያከናወኑ ያለውን የእርሻ እንቅስቃሴ የቃኘበትን ዝግጅት ወደ እናንተ ያደርሳል። እንድትከታተሉን ጋብዘናል።
እንደ ወረዳ 33,495 ሄክታር ነው ሄክታር መሬት አለን። ከዛ ውስጥ እንግዲህ በብዛት ወሊሶ ወረዳ የምትታወቀው አንደኛ በጤፍ ነው፣ ሁለተኛ ስንዴ ነው። ይሄን ሁሉ በክላስተር በዘንድሮ አመት በክላስተር 60 ፐርሰንቱን ከ33,495ቱን 60 ፐርሰንቱን በክላስተር ወይም በኩታ ገጠም እንሰራለን ብለን እቅድ ውስጥ ገብተን እንግዲህ እየሰራን ነው።
በክላስተር ከተደራጀን ሁለተኛ አመታችን ነው። ዘንድሮ ሁለተኛ አመታችን ነው። የተደራጀ ነው በ20 አርሶ አደር ነበረ። አሁን ወደ 80 አርሶ አደሮች ነበሩን። የምናርሰው ደግሞ አራተኛ ጊዜ ነው። እያለሰለስን ነው ያለው። የበቀለውን አረም እንትን እየገለበጥን ነው። ለዘር እያዘጋጀ ነው። አሁን አንድ ይቀረናል፣ ግልባጦ ይቀረናል። ከዛ በኋላ ወደ ዘር መዝራት እንሄዳለን ማለት ነው። ዘሩን የምንዘራው ደግሞ በመስመር ነው። በመስመር የምንዘራው ደግሞ ውጤታማ ስለሆነ ነው። ይህ ውጤታማ የሚሆነው ደግሞ ዘርና ማዳበሪያው በትክክል ይገናል በመስመር ስንዘራ። ለዚህ እየተዘጋጀ ነው።
Nooraan amma nurka gaheera, lafarra facaafneera, lafaa wajjin waliin makneera, qonni kilaasteraa walii galtee.
ኖራ ወስደናል። አሁን ላይ እያረስን ከአፈር ጋር እያዋሃድን እንገኛለን። ልዩነቱንም ስላየን ስንሰራ ሁሉ ደስ ብሎን ነው። የኖራን ጥቅም በአግባቡ አውቀናል። ማዳበሪያም በራሳችን ገዝተን የተዘጋጀን ሲሆን ዘርም በቅርቡ ይመጣል ብለውን እየጠበቅን እንገኛለን።
Ammaaf immoo sanyiin dhufanii sanyiin eeggataa jirra, xaa'oo immoo qophoofneera.
ዞናችን ተጨባጭ የአየር ሁኔታ እንግዲህ እንደምትመለከቱት አሁኑ ሰዓት የክረምት ወይንም የመኸር የእርሻ ወቅት ሰዓት ላይ ያለ ነው። አሁንም ያለንበት ቦታ የጤፍ የክላስተር ዝግጅት የሚካሄድበት ቦታ ነው። ቀደም ሲል ስንመለከተው የነበረው ደግሞ ቅድም ቀዩ አፈር ላይ ሲካሄድ የነበረው የስንዴ ክላስተር የመሬት ዝግጅት ላይ ነበረ። አሁን በአጠቃላይ እንደ ዞናችን ወደ 329 ሺህ ሄክታር አካባቢ የእርሻ ሽፋን ነው ያለው። እንግዲህ ከዚህ ውስጥ በዘንድሮ ዓመት በከፍተኛ ትኩረት እየሰራንበት ያለውን ወደ 60% አካባቢ ወይንም ወደ 162 ሺህ ሄክታር አካባቢ የሚደርስ የእርሻ መሬት በክላስተር ለመሸፈን ነው እንቅስቃሴ ጀምረን እየሰራን ያለ ነው። ይሄ ዞን የሚታወቀው በጤፍ ክላስተር ነው የሚታወቀው፣ በ ATA ወይንም በ Agricultural Transformation Agency። ይሄ block ወይንም የእኛ ዞንን ጨምሮ የጤፍ ምርት አምራች ዞን ነው የሚባለው። ግን በተጓዳኝ ስንዴም ቀጥሎ coverage ኡ ከፍ ያለ ስለሆነ ሌሎችም አሉ ማለት ነው። የጥራጥሬ ዘሮች የባቄላ፣ የአተር፣ የሽምብራ ሌሎችም ስላሉ ወደ 13 የሚደርሱ የተለያዩ ዘሮች ናቸው በዞናችን ውስጥ የሚበቅሉት።
ትራክተር አንቆቱ በርደን ገዳ ጀመር።
በትራክተር ማረስ የጀመርነው ባለፈው ዓመት ነው። ዘንድሮ ለሁለተኛ ጊዜ መሆኑ ነው። አንዴ በትራክተር ካረስን በኋላ እንደምትመለከቱት በበሬ እያለሰለስን እንገኛለን። ተደራጅተን ነው እንጂ በተናጠል የምንሰራው ነገር የለም።
እንግዲህ እኛ ድጋፍ የምናደርግ የሙያ ድጋፍ ነው። የሙያ ድጋፍ በጊዜ እንዲያርሱ፣ በጊዜ እንዲታረም፣ በጊዜ እንዲዘሩ ይሄ የሙያ ድጋፍ እና ክትትል ነው የምናደርገው። ያው ገበሬ እንደሚታወቅ በራሱ ይዘራል ማለት ነው። በራሱ ይሰራል፣ በራሱ ይዘራል። ግን እኛ በሙያ በኩል ድጋፍ የምናደርግ መሆኑን ነው እንግዲህ በወሊሶ ወረዳ አካባቢ ማለት ነው።
ሶስት ጊዜ አርሰናል፣ አራተኛ ልናርስ ነው። የወደታ ግብርና መጥቶ መሬታችን ተመርምሮ ኖራውን የሚባል አምጥቶ የኖራውን እንትን አድርገን አሁን እሱን ተገለባብጠናል። አሁን ለእርሻ ለማረሳት ፈልገናል። ወቅቱም ደርሷል። አሁን እስከ 3 ቀን እስከ 5 ቀን ካለፈ ችግር ነው። ከዛ ወዲህ ማምጣት አለበት። 27፣ 28፣ 29 በዚህ ውስጥ ማምጣት አለበት።
ከአቅም አቅርቦት አንጻር እስካሁን ድረስ እንግዲህ በቂ ነው ባይባልም እየገባ ያለ የማዳበሪያ አቅርቦት አለ። እስካሁን ድረስ መቅረብ ካለበት ወደ 541 ሺህ ማዳበሪያ ዳፕና ዩሪያን ወይንም NPS variety ና ዩሪያን ጨምሮ እስካሁን ድረስ ወደ 75% የሚደርሰው almost ገብቷል። ወደ አርሶ አደሮች የህብረት ስራ ማህበርም ተሰራጭቷል። አብዛኞቹ አርሶ አደሮቻችንም በእጃቸው አስገብተዋል። እንግዲህ ቀደም ሲል የዘሩ ወቅት የበቆሎ የዘር ወቅት ነበረ። እንግዲህ የበቆሎም በክላስተር የምንዘራው የእርሻ ሽፋን አለ። በዘንድሮ አመት በተለይ በቆሎ የዘር ሽፋናችን to some extent አቅርቦቱ ከፍ ያለ ወይንም ደግሞ የ71% ጭማሪ ስላለው ወደ 106% አካባቢ በክላስተር አደራጅተን ዘራችንን ዘርተን አጠናቀን አሁን ወደ ስንዴ የዘር ወቅት እየተላለፍን ነው ማለት ነው። እዚህ የምትመለከቱት ግን የጤፍ መሬት ነው ማለት ነው። የጤፍ የመሬት ዝግጅት ነው ማለት ነው። እና ይሄ ነው። ሌሎች የዘር አቅርቦቶችን በተመለከተ ስንዴ አቅርቦት እንግዲህ አጠቃላይ እንደ ዞናችን የምንፈልገውን የዘር ሽፋን ይሸፍንልናል ብለን የምንጠብቀውን እንደ ሀገርም በአጠቃላይ የተለያዩ የዘር እጥረቶችም ስላሉ በበቂ ሁኔታ ባይቀርብም የዘንድሮ ግን በተወሰነ መልኩ የተሻለ ነው ማለት እንችላለን።
እኛ አሁን ዘር ደርሶናል። ማዳበሪያ ገበሬ ገዝቶ በእጁ ገብተዋል። ዘርም ደግሞ አቅርቦቱ አለ፣ በእጃቸው ይደርሳል። አሁን ጊዜው ነው፣ ወቅቱ ነው ማለት ነው። አላለፈም። በዚህ ሳምንት አሁን የስንዴ እየተሰራጨ ነው፣ ገበሬ እጅ እየገባ ነው። ጤፍም ደግሞ ትንሽ ስለሚቆይ ማለት ነው፣ ከ15 እስከ 30 ስለሚዘራ የጤፍ ትንሽ ስለሚቆይ ነው እንጂ ገብተዋል፣ እጃችን ገብተዋል። ማዳበሪያ እንግዲህ ገበሬ እጅ ገብተዋል። ይሄ ምንም ችግር ያጋጥመናል ብለን አናስብም።
ቅድሚያ የምንሰጠው አርሶ አደሮች በሰፊው በክላስተር እንደዚህ በ30 ሄክታር፣ በ50 ሄክታር፣ አሁን ሌላ ወረዳ ይዣችሁ ብሄድ እስከ 200 ሄክታር በአንድ አካባቢ ላይ ተደራጅተው የሚዘሩ አርሶ አደሮች ማሳ እያዘጋጁ ያሉበት ሁኔታ አለ ማለት ነው። እና በዚህ ሁኔታ አርሶ አደሮች ዘሩን አግኝተው ቅድሚያ እኛም ለክላስተሮች ቅድሚያ እየሰጠን ድሮ በብጥስጣሽ ሁኔታ ሲዘራ የነበረውን አሁን ግን በክላስተር አርሶ አደሮች እየተደራጁ ያንን እየሰሩ ይገኛሉ። እና በአጠቃላይ እስካሁን እንሸፍናለን ብለን ካሰብነው ወደ 60% ወይንም 162 ሺህ ሄክታር አካባቢ እስካሁን ወደ 140 ሺህ ሄክታር በክላስተር አርሶ አደሮችን አደራጅተን ወደ 18 ሺህ ሄክታር ከአሁን ቀደም በበቆሎ ተሸፍኗል ይሄ ክላስተር። አሁን ከዚህ ቀጥሎ ያለው የስንዴ ክላስተር ነው። ከዛ በመቀጠል ደግሞ የጤፍ ክላስተሩ ቅደም ተከተሉን እየጠበቀ ወደ ትግበራ እየተገባ ነው ማለት ነው።
የስንዴ ደግሞ በ29 ዘሩ እንደ አጋጣሚ እጃችን ገብተዋል። በእጃችን ነው ያለ። 29 ዘሩን ለገበሬ እናሰራጨዋለን። ከ30 እስከ 2 ወይ 3 ቀን ዘርተን እንጨርሳለን ብለን እቅድ ይዘናል። እሱም በእጃችን አለ። አሁን በእጃችን ለምን እንደያዝ አንዳንድ ገበሬ በጥሩ ሁኔታ አያስቀምጥም። ክላስተር ስለሆነ ደግሞ በአንድ ወጥ ነው የሚሰራው። ከአንድ ቀን እስከ 3 ቀን ማብለጥም ስለሌለበት በዛን ጊዜ ሰጥተን ወዲያውኑ ዘርተን ጨርሰን ልንወጣ ስላቀን እቅዳችን እንግዲህ fail እንዳያረግ ብቻ ነው እንጂ ዘሩ አለ፣ ማዳበሪያ ገዝተዋል ገበሬ። አሁን መሬቱ ተዘጋጅተዋል። ወደ ዘር ማግባት ብቻ ነው የሚቀረው።
አብዛኛውን ወይንም ሁሉንም የዘር አቅርቦት እኛ አሁን ከመንግስት አንጠብቅም። ከተለያዩ ድርጅቶች ወይንም ከተለያዩ በእርሻ ላይ ከሚሰሩ አካላት ጋር፣ ለምሳሌ ከእርሻ ምርምር ጋር የምንሰራበት ሁኔታ አለ። ለምሳሌ ይህንን ክላስተር ብትወስጂው የዘር ሽፋኑን በእርሻ ምርምር ነው እናቀርብላችኋለን፣ እናንተ የመረጣችሁትን ክላስተር ድጋፍ እንሰጣለን በሚል በዛ መልኩ ነው ይሄን ያለ ነው። ሌሎቹን ግን በአብዛኛው ከመንግስት ወይንም ከክልል ማለት ነው የሚከፈለን ከጠየቅነው ላይ የሚካፈልልን የዘር ብዛት አለ። ያንን የዘር ብዛት በቀጥታ አርሶ አደሮች ጋር address በማድረግ ነው ያንን የምንጠቀመው። Totally ግን ስንመለከተው እንደ ሀገርም ሙሉ ለሙሉ የአርሶ አደሩን ፍላጎት በዘር አቅርቦት እናረካለን ብለን አናስብም። ምክንያቱም ግብርና እንደ ግብርና የኤክስቴንሽኑ ስራ በየአመቱ ነው የሚሰራው። ማለት የግንዛቤ ማስጨበጫ ስራውን በየአመቱ በሰራ ቁጥር አርሶ አደሮች የዘር ፍላጎታቸው ወይንም የአዳዲስ ቴክኖሎጂ ወይንም የአዳዲስ የምርጥ ዘር ፍላጎታቸው ከጊዜ ወደ ጊዜ፣ ከአመት ወደ አመት እየጨመረ ነው የሚሄደው። ስለዚህ እንደ ሀገር ደግሞ የዘር አቅርቦቱ በመጠኑም ቢሆን ሁሉንም አርሶ አደር ማርካት የማይችል ስለሆነ፣ በተለይ በተለይ ደግሞ ትኩረት አድርገን እኛ ዘር አቅርቦቱ ላይ የምንሰራው አርሶ አደሮች በክላስተር በተደራጁበት አካባቢ ግን by no means የደረሰንን እንደ ዞን የሚደርሰንን ዝርያዎችንም ዘሮችንም በቀጥታ ለአርሶ አደሮች እያቀረብን ነው። ከዚህ በኋላ የሚመጡ የጤፍ ዘሮችም አሉ። በአሁኑ ሰዓት እስካሁን ስንዴ ቀርቧል፣ መጥቷል። ሌሎቻቸው አርሶ አደር እጅም የገባ አለ። በአሁኑ ሰዓት በወረዳ ደረጃ በህብረት ስራ ማህበራቶችም እጅ ያለው አለ። በሂደት ለየክላስተሮች በተራ በተራ ከስር ከስር እየተሰጠ ይሄዳል ማለት ነው።
ባህላዊ አዘራር፣ የዱሮ አዘራር ማለት ነው። ድሮ የምንሰራው አባቶች በሚዘሩት ማሳ የማሳ ቁጠራ እንጂ የጥቅም ቁጠራ አልነበረም። አሁን ከትምህርት አንጻርና ከአርሶ አደሩ ውስጥ ገብቶ የግብርና ባለሙያ ባስተማረና ልዩነት ወደ መስመር ማዝራት፣ ወደ ትራክተር ማግባት፣ መሬት ማለስለስ፣ እንዲሁም ደግሞ ያው መሬት እስከ ስረኛው ድረስ ተገልብጧል ማለት ነው። ዝናብ ቢዘንብ አሁን ወደ ታች ስር የማስመጥ ኃይል አለው። ከዚህ አንጻር ይህንን ዘመናዊ አሰራር መጠቀም ጀመር። ይህንን መጠቀም ከጀመረ ደግሞ ምርት ግኝት ጨመረ። ከምን አንጻር ጨመረ? ዱሮ አሁን በሄክታር የሚገኘው ወደ 8 ኩንታል ነው። 8 ኩንታል ይገኛል። ዛሬ ግን የሚገኘው ከ12 ወደ 16 ነበረ የመጀመሪያ እንትናችን ምኞት ትንቢት ማለት ነው ያሰብነው። ደግሞ ዘንድሮ ከ18 ወደ 20 ከአንድ ሄክታር ለማግኘት አቅደናል። ለምን የበለጠ እርሻ፣ የበለጠ የዘር እንትን ጸረ ተባይ፣ ጸረ አረም በመጠቀም ይህንን ሁሉ አድርገን ይህንን ሁሉ ደግሞ ለመሬቱ አድርገን እናገኛለን ብለን እናስባለን።
በዞናችን አሁን ወደ 200 የሚደርሱ ትራክተሮች፣ 200ና ከዛ በላይ የሚሆኑ ትራክተሮች አሉ አርሶ አደሮቻችን እጅ። ሌላው በግል አርሶ አደሮች፣ እነዚህ ግንባር ቀደም የሆኑ ወደ ኢንቨስትመንት የተሻገሩ አርሶ አደሮች በግላቸውም የገዙ አሉ። በማህበርም እንደዚሁ ተደራጅተው በ70 30፣ 30% ቆጥበው 70%ቱን ደግሞ መንግስት ሸፍኖላቸው እንዲገዙ የተደረገበት ሁኔታ አለ። በዚህ አመት ብቻ በሶስት round ወይንም በሶስት ዙር ወደ 34 ትራክተሮችን አስገብተናል በዞናችን። እነዚህ ትራክተሮች ከአሁን በፊት ከዛሬ አመት በፊትም የነበሩትን ትራክተሮችን ጨምሮ በሰፊው እርሻ ውስጥ ተሰማርተዋል። ለምሳሌ በዚህ ትራክተሮች ዘንድሮ እናርሳለን፣ የመጀመሪያውን የእርሻ ዝግጅት እናከናውናለን ብለን ካቀድነው ወደ 100,125 ሄክታር ውስጥ almost ወደ 80% ወደ 78,000 ሄክታር የመጀመሪያ እርሻ በዚህ ትራክተሮች ነው ማለት ነው ያረስነው። ስለዚህ የትራክተር cover የትራክተሩ ብዛት አሁን ያነሳውልሽ ሆኖ የእርሻም የማረስ አቅማቸውም እንደዚያው ነው ማለት ነው። ይሄ ማለት ከጥቁር አፈር ወደ ቀይ አፈር የተለያየ ነው እንግዲህ እንትናቸው የአስተራረስ ጉልበታቸው ማለት ነው።
ከእርሻ ዝግጅትም በተመሳሳይ በተለይ specialized ከማድረግ አንጻር ለይተን የትኛው አካባቢ ላይ የትኛው specialized ቢሆን የተሻለ አዋጪ ነው ከ agroecology አንጻር በሚል አሁን እዚህ አካባቢ ላይ more በአብዛኛው አርሶ አደሩ ጤፍን ነው specialized የሚያደርገው። ሌሎች ሰብሎችም አሉ፣ ግን ደግሞ ጤፍን በኩታ ገጠም አስተራረስ በተመሳሳይ በትራክተር እንዲያርሱ፣ በተመሳሳይ ማሳቸው እንዲያለሰልሱ፣ በመሀል አንድ ደከም ያለ ካለ እንዲያግዙ፣ ተመሳሳይ ዝርያ እንዲጠቀሙ፣ በተመሳሳይ አርሰው በተመሳሳይ ዘርተው በተመሳሳይ ምርት እንዲሰበስቡ የማድረጉ trend ያው ከበፊት ጀምሮ almost ከ3 ከ4 ዓመት ጀምረን እየተጠቀምንበት ያለ ነው። ይሄንንም አጠናክረን ቀጥለን ዘንድሮም በዛ system እየሰራን ያለንበት አግባብ አለ።
ያው በበሬ ነው በምንሰራው። በበሬ በምንሰራ ሰዓት ያው የእርሻው አስተራረስ ያው ኋላ ቀር አስተራረስ ነው። እርሻውም በአንዴ የማረሱ እንትን ወደ ኋላ ይቀራል። አሁን ግን በዘመናዊ አሰራር ስንሰራ እንግዲህ መስራት ያለብን ያህል በዘመናዊ አሰራር በትራክተር እንግዲህ መስራት ያለብን እርሻ በወቅቱ ሰርተን ለአረም አይጋለጥም፣ ለአረም አይጋለጥም። እንግዲህ ያው አረም አልተጋለጠም ማለት ምርትና ምርታማነቱ መጨመር ማለት ነው። በፊት የምናገኘው ነበረው እስከ 8 ኩንታል እስከ 6 ኩንታል ነበር። ዛሬ ግን የምናገኘው እስከ 12 እስከ 14 እናገኛለን እና በጣም ተሻሽሎ ነው አሁን የምናየው፣ ጥሩ ለውጥ ነው ያለው።
ከ17,555 ሄክታር በላይ በመኸር እናለማለን ብለን ግብ ጥለናል። ለዚህም እንግዲህ እንዳያችሁት almost ሶስተኛ ዙር እርሻ እየተዘጋጀ ይገኛል። ካቀድነው እቅድ 92.5% በትራክተር ነው የታረሰው። ስለዚህ አርሶ አደሩ ከባህላዊ አስተራረስ እንበለው ከበሬ እርሻ ወጥቶ ወደ ትራክተር እርሻ የገባበት ተግባር አለ። ከዚህም አንጻር የትራክተርም አቅርቦት በ100% ወደ 17 ትራክተሮች በዘንድሮ ዓመት ወደ ወረዳችን ገብተዋል። መንግስት ባመቻቸው ብድር ወደ ሰባት ትራክተሮች በተመሳሳይ አርሶ አደሮቻችን ለዚህ ተግባር አውለዋል ማለት ነው። ከነበሩን በተጨማሪ ማለት ነው። እነዚህን ተጠቅመን almost 92% አካባቢ በትራክተር የተሰራበት አግባብ አለ። ይሄ እንግዲህ ከቴክኖሎጂ አቅርቦት አንጻር ያለው ሁኔታ ለማሳየት ያህል ነው።
በክላስተር እርሻ ከጀመርን ጀምሮ ምርትና ምርታማነታችን በጣም ለውጥ አምጥተዋል እና ያው በክላስተር እንግዲህ ከኋላ ቀር አስተራረስ ወደ ዘመናዊ አስተራረስ ነው የገባ ነው እና ብዙ የምርት ለውጥና በወቅቱ የአረምም በወቅቱ በግንቦት ባይ ነው እርሻ የምናርሰው እና በኩታ ገጠም ደግሞ አጨዳችንም በኩታ ገጠም ነው፣ አዘራራችንም በኩታ ገጠም ነው እና አረምም ስናርም በኩታ ገጠም ነው እና በዛ አሰራር ከአዘራር እስከ አጨዳ ጀምሮ በኩታ ገጠም ነው እየሰራ ነው። በዛ ኩታ ገጠም አሰራርና በክላስተር አሰራር ብዙ ምርትና ምርታማነት ጨምሮልናል።
አሁን ላይ በተለይ በተለይ የመኸር ሰብሎች ግብአት ከማቅረብ አንጻር almost all ሁሉም ቀበሌዎቻችን አካባቢ NPS እና ዩሪያ መጋዘን ላይ ያስገብተናል። ምናልባት ወደ ኋላ የቀሩ አርሶ አደሮች ካልሆኑ በስተቀር አብዛኛው አርሶ አደር የበልግም የመኸርም እጁ ላይ ደርሷል፣ ከማዳበሪያ አንጻር ማለት ነው። ምናልባት ትንሽ ዘግይተው ይደርሳል ብለው ወደ ኋላ የቀሩ አርሶ አደሮች ካሉ በቀበሌ ደረጃ በማዕከል በተጨባጭ ስላቀረብን ምናልባት እሱ አካባቢ ላይ ያለውን ነገር ድጋፍና ክትትል አድርገን በእጃቸው እንዲገባ የማድረጉ ተግባር ላይ ርብርብ እናደርጋለን። ከምርጥ ዘርም አንጻር እኛ ወረዳ ላይ እንዳልኩሽ ከ17,000 ሄክታር በላይ በመኸር ይለማል። ከዚህ ውስጥ በአብዛኛው ጤፍና ቦለቄ ነው የመኸሩን ትልቁን ድርሻ የሚይዘው። እንደዚህ አካባቢ ጤፍ ነው። ወደ ሌሎቹ ክላስተር ደግሞ ቦለቄ ነው። ከቦለቄ ዘር አንጻር almost 1600 ኩንታል በላይ ለአርሶ አደር አሰራጭተን እየዘራ ይገኛል። ከጤፍ አንጻር በተመሳሳይ እንዳልሽው አሁን የዘር ጊዜ እየደረሰ ነው፣ በእጃቸው መግባት አለበት ብለን ስራዎች እየሰራን ነው። Almost እኛ በእጃችን የመያዝ ስራ ሰርተናል። ይሄ ከኢትዮጵያ ምርጥ ዘር ድርጅት ጋር፣ ከደቡብ ምርጥ ዘር ድርጅት ጋር almost ገንዘብ ተሰብስቦ ወደ ባንክ ገብቶ የምንፈልገውን ዘር ያህል ለማቅረብ ዝግጅት ላይ ነን።